ሴቶቹን ከተከራዩበት ቤት መክፈል አቅቶት አውጥቶ
ከ100 ያላነሱ የስራ እድል ፈጥሯል።
እነዚህ ህሙማኖች ወደ አስቡት ወደ ነበሩበት ሊመለሱ ነው ማለት ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለው። ሊቆች አሉ፣ ኢንጂነሮች አሉ። እውነቴን ነው የምላችሁ፣ እዚህ ማዕከል ውስጥ በጣም ዶክትሬት የተመረቁ አሉ። መውደቂያችን አናውቅም፣ ነገ ምን እንደምንሆን አናውቅም። ስለዚህ ዛሬ የራሳችንን ቤት ለነገ ቤታችን ዛሬ እንገንባ ነው።
በሶስት ምዕራፍ የተከፋፈሉ ባለ ስድስት ወለል ህንፃ ለመስራት ነው ያሰበው ማለት ነው።
ድርጅታችንን እያስተዋወቅን መንፈሳዊ ስራ፣ በሰማይ ዋጋ የምናገኝበትን ስራ፣ ይሄ ዘር፣ ሃይማኖት፣ ፖለቲካ አይጠይቅም። ኢትዮጵያ ናት ያለችው እዚህ ውስጥ።
የነገ ቤታችንን እንስራ ነው የምንለው። ይህንን ቤት ብንሰራ፣ ይህንን ቤት አቅማችን በፈቀደ በመርዳት በማገዝ ብንሰራ ዋጋችን ከነዚህ ከህሙማኑ ሳይሆን ከላይኛው ቤት ነው የሚጠበቀው። ሁላችሁንም የሚዲያ አካላት እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ማዕከላችንን ድረስ ስለመጣችሁ ከልብ ነው የምናመሰግነው። ለሁላችሁም ትልቅ ክብር ነው የምንሰጠው። ጊዜያችሁን ሰውታችሁ ሲቀጥልም ሌሎች ፕሮግራሞች እያሏችሁ የነዚህ የምስኪኖች የድሆች ፕሮግራም ይበልጥብናል ብላችሁ ስለተገኛችሁ ከልብ ነው የእውነት የምናመሰግነው። ሁላችሁም ክብር እንድትሰጡልኝ ፈልጋለሁ። እግዚአብሔር ይስጥልን። ከዚህ በመቀጠል ምናልባት የምናቀርበው የጋዜጣዊ መግለጫ በሶስት ረድፎች የከፋፈልን ነው የምናቀርበውና የመጀመሪያው ስለ ጌርጌሴኖን አጠቃላይ በእኔ የሚገለጸው ይሆናል። በመቀጠል ደግሞ ይሄ የማዕከሉን ግንባታ አስመልክቶ ደግሞ በወንድማችን በኢንጂነር አቤል ተፈራ የሚቀርበው ይሆናል። የመጨረሻው መልእክት ደግሞ ህብረተሰቡ ጥሪ ተቀብሎ ጥሪ የምናቀርበው ደግሞ በአርቲስት ዳዊት አባተ በሶስት ምዕራፍ ነው የምንከፍለውና በዚሁ መሰረት በቀጥታ ወደ ጌርጌሴኖን ማን ነው፣ ጌርጌሴኖን መች ተመሰረተ የሚለውን እጀምራለሁ ማለት ነው። እንግዲህ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በ1998 ዓመተ ምህረት እዚሁ አካባቢ እንጦጦ አካባቢ ተመሰረተ። ሲመሰረትም ምንም አይነት ረዳት ወገን ዘመድ የሌላቸውን ስምንት የአእምሮ ህመምተኞችን፣ ራሳቸውን ማገዝ የማይችሉ፣ በሰዎች ድጋፍ ሊመገቡ የሚችሉ፣ ሊጸዱ የሚችሉ ህመምተኞችን ነው ይዘን የተነሳ ነውና እነዚህ ስምንት ህሙማንን መነሻ በማድረግ 1998 ዓመተ ምህረት ተመሰረተ። በመቀጠልም ደግሞ እነዚህ ስምንት ህሙማንን እዛው እንጦጦ አካባቢ ላይ የግለሰብ ቤት በመከራየት፣ ጊዜው ደህና ነበርና 110 ብር ነው በወቅቱ ሙሉ ግቢ የተከራየ ነውና በዚህ የቤት ኪራይ የጀመረው የጌርጌሴኖን ጉዞ እያለ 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 እንግዲህ ዛሬ ላይ ደርሷል። ይሄ ማለት ደግሞ አሁን ላይ ያሉንን ከ1500 በላይ የሚሆኑ የአእምሮ ህመምተኞችን ነው ከጎዳና፣ ከእምነት ተቋማት ደጅ እንዲሁም ደግሞ ከተለያዩ ስፍራዎች ላይ ራሳቸውን ማገዝ የማይችሉ፣ ራበኝ ጠማኝ ብሎ ሰዎችንም መጠየቅ የማይችሉ ናቸው። ካያችኋቸው እንግዲህ በእግር ብረት የታሰሩ ይበልጣሉ እና መምሸት መንጋቱን በውል የማይለዩ ናቸው ያሉን የህሙማኖች እና እነዚህን ነው መነሻ አድርገን የተነሳ ነው። ሆኖ እንዳልኳችሁ ከ1500 በላይ ህመምተኞችን ባሳለፍነው 19 ዓመት አሳልፈን 20ኛውን ይዘናልና በዚህ ዓመታት ውስጥ ነው ይሄንን ያህል ህመምተኞች ያነሳ ነውና እንዳልኳችሁ ዓላማችን ደግሞ እነዚህ ህመምተኞችን ምንም ራሳቸውን ማገዝ የማይችሉትን ወደ ቀደመው ጤንነታቸው እንዲመለሱ ወደ ቀደመው ማንነታቸው እንዲመለሱ ከፍተኛ ጥረት ነው የምናደርገውና በዚህም ጥረታችን እግዚአብሔርና ህብረተሰቡም በሚያግዘን እገዛ ተጨማምሮ እስካሁን 450 በላይ የሚሆኑ የአእምሮ ህመምተኞች፣ የቀድሞ የአእምሮ ህመምተኞች፣ አሁን ላይ ደግሞ ራሳቸውን ችለው ቤተሰብ መስርተው ህይወታቸውን እየመሩ የሚገኙ፣ አሁን ላይ በማዕከላችን ውስጥም ከነዚህ ከ450ዎቹ 25ቱ እዚሁ ተቀጥረው ከወጥ ቤት እስከ ጥበቃ ድረስ ባለው የስራ ዘርፎች ተቀጥረው አገልግሎት እየሰጡ ነው የሚገኙት። እንግዲህ የድካማችን የልፋታችን ውጤት እነዚህ ህመምተኞች ድነው ወደ ህብረተሰቡ ተቀላቅለው ራሳቸውን ማገዝ ችለው ህይወታቸውን መስርተው ከራሳቸውም አልፈው ለሌሎች ወገኖች መድረስ የቻሉበት ሁኔታ ነው አሁን በተጨባጭ ያለንና ይሄንንም ደግሞ ምናልባት ጊዜ ኖሯችሁ እነዚህ ከ25ቶቹ የተወሰኑትን እንኳን እንድታነጋግሩ በዚሁ አጋጣሚ መናገር እፈልጋለሁና በተጨማሪም ተቋሙ ደግሞ በዚሁ ማዕከል ውስጥ ከ100 ያላነሱ የስራ እድል ፈጥሯል። 100 የሚሆኑ ቋሚና ጊዜያዊ ሰራተኞች ተቀጥረው አገልግሎት እየሰጡ ነው የሚገኘው። ስለዚህ ይሄም ቀላል ቁጥር አይደለም። እንግዲህ 25 ህመምተኞች የነበሩ ስራ ተቀጥረው አሁን ላይ እያገለገሉ ያሉ እንዳሉ ሆኖ ተጨማሪ ደግሞ 100 ለሚሆኑት የስራ እድል ፈጥሮ እያገዙ ይገኛሉ። እኛም በነሱ ጥረት በነሱ ድካም ደግሞ ይኸው እዚህ ጋር አደርሰናል ማለት ነውና ስለዚህ በአጠቃላይ ማዕከላችን ጌርጌሴኖን አእምሮ ህሙማን መርጃ ማዕከል ባሳለፈው 19ና እንግዲህ 20ኛውን ዓመት ይዘናል። በዚህ ጊዜ ውስጥ ከ1500 በላይ የአእምሮ ህመምተኞችን ለማገዝ ችሏል ማለት ነው። ይሄ ለእኛ ትልቅ እንትን ነው። ምክንያቱም እንደ እድሜያችን ብዛት ሳይሆን እንግዲህ የአእምሮ ህመም ቶሎ እንደሌላው ህመም ለውጥ የሚያመጣ ስላልሆነም ነው ቁጥራቸው በዚህ ልክ ተገድቦ የቆየው ማለት ነው። ስለዚህ ይሄንንም ቁጥር ለማስጨመር ይሄንንም ቁጥራቸው ከዚህ በላይ አድርሶ አገልግሎቱንም ሰፋ ለማድረግ ደግሞ ጥረት እያደረግን ነው። ይህንንም ጥረታችንን በመመልከት የአዲስ አበባ ከተማ አስተዳደር ከልብ ነው የምናመሰግነው። የእውነት እንግዲህ ይሄ ያላችሁበትን ወይም ሁላችንም ያለንበትን site ከሊዝ ነፃ ያለምንም ክፍያ ያለምንም ውጣ ውረድ ምቹ በሆነ ቦታ ላይ ይህንን ቦታ ሰጥቶን በነፃ እንግዲህ እንደምትመለከቱት ግንባታ ጀምረናል። እንግዲህ ሁላችሁም እንደው ጊዜ ሰጥታችሁ ከተማ አስተዳደሩን ከልብ እንዳመሰግን ይፈቀድልኝ። ሁላችሁም ሞራል ብትሰጡልኝ ደስ ይለኛል። እንግዲህ ይሄን ያህል ካልን እንግዲህ ይሄ በተሰጠን የቦታ ላይ ህንፃ እንግዲህ እንደምትመለከቱት መሰረት አንስተናል። ይሄንን መሰረት ያነሳነውን ደግሞ በአቅማችን ልክ ነው ያነሳነው ወይ ደግሞ ባለችን አቅም ሟጠን ነው የሰራነውና ከዚህ በኋላ የሰው ያለ ልንልም ነው ዛሬ ሁላችሁን የጠራነው። ስለዚህ ህብረተሰቡም በሀገር ውስጥም በውጭም ያላችሁ የጌርጌሴኖን ወዳጆች የሆናችሁ እንዲሁም ደግሞ ኢትዮጵያን ወዳድ የሆናችሁ ሰዎች ነግ ለራስ ነውና ነግ ለራስ ነው። ይሄንን ቤት ብንገነባ ድሆች ይኖሩበታል፣ እነዚህ የአእምሮ ህመምተኞች ይኖሩበታል ብለንም ብቻ ሳይሆን አናቀውም፣ ነገ የኛም መጨረሻ እዚህ ቤት ላይ ሊሆንም ስለሚችል ለራሳችን ብለን እንድንሰራው ተባብረን እንድንሰራው ጥሪዬን ማስተላለፍ እፈልጋለሁ። ምናልባት ስለ ግንባታው ቅድም እንዳልኳችሁ ሰፋ ያለ ጊዜ ወስደው የሚያወሩ ስላሉ ባለሙያዎች፣ እኔ እዚህ ጋር ስጨርስ እንግዲህ ምስጋና ማመስገን የምፈልጋቸው አካላት አሉ። እነዚህን ጨርሼ ለሚቀጥሉት እሰጣለሁኝ። የመጀመሪያው እንዳልኳችሁ አዲስ አበባ ከተማ አስተዳደር ከልብ አመሰግናለሁ። በመቀጠልም ደግሞ በዚሁ በቅርባችን ያለውን ቅዱስ ጴጥሮስ ሆስፒታል ህሙማኖችን በነፃ ሕክምና በመስጠት ለሚያደርግልን ጥረት ከልብ ነው የምናመሰግነው።
በመቀጠልም ቅዱስ ጴጥሮስ ማነው ቅዱስ ጳውሎስ ሆስፒታል እንደዚሁ እናመሰግናለን። ዘውዲቱ መታሰቢያ ሆስፒታልን እንደዚሁ እናመሰግናለን። ሚኒሊክ ሆስፒታልን፣ የካቲት 12 ሆስፒታልን ከልብ ነው የምናመሰግነው። ICL ላብራቶሪ እንደዚሁ ህሙማኑ እንደዚሁ የላብራቶሪ አገልግሎት ሲፈልጉ ወይም ደግሞ ሲታመሙብን በነፃ ነው የላብራቶሪ አገልግሎት እየሰጡ ያሉትና እነሱንም ከልብ ነው የምናመሰግነው። አርሾ ላብራቶሪንም እንደዚሁ ከልብ ነው የምናመሰግነው። የዘውትር ተባባሪያችን ናቸውና በነፃ አገልግሎት እየሰጡን ነው የሚገኙት። ከልብ እናመሰግናለን። በመጨረሻም ደግሞ ኢትዮ ቴሌኮም እንግዲህ እንደምትመለከቱት ሁላችሁም ስልካችሁ ላይ ገብታችሁ 6860 OK በማለት የጌርጌሴኖን አባል እንድትሆኑ በዚሁ ማስተላለፍ እፈልጋለሁ። ይህንን እድል በመስጠት ላደረገልን ከፍተኛ እገዛ ኢትዮ ቴሌኮምን ከልብ ነው የምናመሰግነው። እግዚአብሔር ይስጥልን፣ ያክብርልን። እንደዚሁም ደግሞ ሌሎች ሆስፒታሎች ደግሞ እንደዚሁ እንደ ከጎናችን ሆኖ እንደሚያገለግሉን ሆስፒታሎች እናንተም መጥታችሁ እነዚህ ህሙማንን እንደምታግዙ ተስፋ እናደርጋለን። እንግዲህ ከጠቀስናቸው ሆስፒታሎች ውጭ ያሉት ነገ ተነገ ወዲያ እንደ ሌሎች መጥተው ያግዙናል ብዬ አስባለሁኝ። እንግዲህ በዚሁ እኔ ልጨርስ። ስለ አጠቃላይ ስለ ግንባታውን አስመልክቶ ወንድማችን ኢንጂነር አቤል ገለጻ ያደርግልናልና ወደሱ ወስዳችኋለሁ።
እሺ፣ እንዴት አደራችሁ? ሰላም ናችሁ? በመጀመሪያ ስለመጣችሁ በራሴም ስም እንዲሁም ደግሞ በተረጂ ወገኖቻችን ስም እጅግ አድርገን ልናመሰግናችሁ እንወዳለን። ስሜ አቤል ተፈራ ይባላል። እንግዲህ በዚህ በጌርጌሴኖን የህንፃ አሰሪ ኮሚቴ ላይ አስተባባሪ ነኝ። ስለዚህ አጠር አድርገን አሁን እዚህ ማዕከል ላይ መጣችሁ የምታዩት ህንፃ ምን ይመስላል፣ መቼ ተጀመረ፣ መቼ ነው የሚያልቀው፣ ምን ያህል ገንዘብ ያስፈልጋል፣ ምን ያህል የሰው ኃይል እውቀት ያስፈልጋል የሚለውን የተወሰነ አጠር አድርጌ አቀርብላችኋለሁ ማለት ነው። የአዲስ አበባ ከተማ አስተዳደር እንግዲህ ትልቁን ቅድምም ሊቀ ሕሩያን መለሰ አየለ ገልጾታል። ትልቅ የሚባለውን መሬት ሀብት በነፃ ከሊዝ ነፃ ሰጥቶን ድጋፍ አድርጎልናልና ይህንን እኔም በድጋሚ እናንተም ሚዲያዎችም ትልቅ ተግባር በጎ ተግባር ስለሆነ የሚበረታታም ስለሆነ እናንተም ይህንኑ እንድታስተጋቡ መልእክቴን አስተላልፋለሁና አዲስ አበባ ከተማ አስተዳደርን እያመሰገንኩኝ ይሄ ማዕከሉ የሚገኘው ጉለሌ ክፍለ ከተማ ወረዳ 1 ነው የሚባለው። ቦታው እንደምታዩት ወደ 3000 ካሬ ሜትር ይዞታ ላይ ያለ ነው። ከሊዝ ነፃ የተሰጠ ነው። በዚህ መሰረት ማዕከሉ በሶስት ምዕራፍ የተከፋፈሉ ባለ 6 ወለል ህንፃ ለመስራት ነው ያሰበው ማለት ነው። ስለዚህ ይሄ በሶስት ምዕራፍ የተከፋፈለው ህንፃ በሚያልቅበት ሰዓት ከ5000 በላይ የሚሆኑ በአእምሮ ህመም ተጠቂ የሆኑ ወገኖቻችንን ያገለግላል ማለት ነው። ይሄ ቀላል ቁጥር አይደለም። እንደ አስፈላጊነቱ የሚቀያየር ይሆናል። እኛ ግን በትንሹ ብለን 5000 ብለን የያዝነው ከዛም በላይ ይሆናል ማለት ነው ህንፃው ሲጠናቀቅ። ማዕከሉ በሶስት ምዕራፍ የተከፋፈለ ነው ያልኩት። አሁን ላይ እዚህ መታችሁ የምታዩት የመጀመሪያው ምዕራፍ ነው። ሁለት ምዕራፎች ይቀሩናል። የመጀመሪያው ህንፃ ግንባታው የሴቶች ማደሪያ ወይም የሴቶች dormitory ነው። ሙሉ ለሙሉ ባለ ስድስቱም ወለል ለሴቶች ተብሎ የሚገነባ ይሆናል ማለት ነው። ስለዚህ ሴቶች፣ ወንዶች ብለን እንግዲህ ጌርጌሴኖን ላለፉት 19 ዓመታት ጾታ፣ ሃይማኖት፣ ዘር፣ እምነትን ሳይለይ ሁሉንም የህብረተሰብ ክፍል እያገለገለ የሚገኝ ተቋም ነው። ስለዚህ ይህንን ታሳቢ በማድረግ አንዱን ህንፃ ለሴቶች ብቻ ብለን በመወሰን ዲዛይን ተደርጓል። ሁለተኛው ህንፃ ደግሞ የወንዶች ማደሪያ ነው። ማደሪያ ስላችሁ ስድስቱም ወለል ማደሪያ ክፍል ብቻ አይደለም። መዝናኛ አለው፣ መመገቢያ ክፍል አለው፣ መጸዳጃ ክፍል አለው። የነርሶች በየወለሉ ነርሶች፣ የሕክምና ባለሙያዎች እዛ ላይ አስፈላጊውን የሆነ የመጀመሪያ እርዳታም ሌሎችም እርዳታዎችን የሚሰጡባቸው facility ዎች አሉ ማለት ነው። ስለዚህ ሶስተኛው ደግሞ የሕክምና ማዕከሉና የማገገሚያ ማዕከሉ ነው። ይህም ማለት ቅድም ወንድማችን ሊቀ ሕሩያን መለሰ አየለ እንደተናገረው የአእምሮ ህመም እንደሌላው ህመም አይደለም፣ ረጅም ጊዜ የሚወስድ ነው። ስለዚህ ሕክምና ከማግኘቱም ባሻገር ማገገም መቻል አለባቸውና እነሱም ተለይቶ ሌላ አንድ ህንፃ እንደዚሁ ሰፊ ግቢ ያለው ህንፃ አመቺ በሆነ ሁኔታ የመዝናኛ ማዕከል፣ የእደ ጥበብ ስራዎችን የሚሰሩበት፣ ሙያዎችን የሚለምዱበት፣ የተለያዩ ክህሎቶችን የሚቀስሙበት ራሱን የቻለ ሕክምናም ማገገሚያ ማዕከል ብለን ሰይመን አንድ ባለ ስድስት ወለል ለመስራት እንግዲህ አቅደናል ማለት ነው። ስለዚህ አሁን ያለንበትን ምዕራፍ የተወሰነ ለማብራራት ያህል አሁን ይሄ የምታዩት እዚህ ጋር የተጀመረው ግንባታ 502 ካሬ ሜትር ቦታ ላይ ያረፈ ነው። ባለ ስድስት ወለል ነው። አስፈላጊውን የዲዛይን ስራ እንግዲህ በአዲስ አበባ ዩኒቨርሲቲ የሲቪል ምህንድስና ክፍል ባለሙያዎች እንዲሁም ደግሞ በጥቁር አንበሳ የ psychiatrist የ psychologist ባለሙያዎች እንግዲህ ሀገራችን ግንባር ቀደም ብላ የምትጠቅሳቸው እንቁ በሆኑ የሳይኮሎጂ እና የ psychiatrist ባለሙያዎች ይሄ ዲዛይን ሲሰራ ዲዛይኑን ብቻ አይደለም ወይም የምህንድስና ባለሙያዎች ብቻ አይደለም የተሳተፉበት፣ ለአእምሮ ህመም ማገገም እንዴት አድርጎ አስተዋጽኦ ማድረግ አለበት የሚለውንም አንዱንም ታሳቢ ተደርጓል ማለት ነው። ስለዚህ በዚህ አጋጣሚ እነ ፕሮፌሰር አታላይ፣ ፕሮፌሰር መስፍንን ላመሰግን እወዳለሁ ከጥቁር አንበሳ ሆስፒታል። ምክንያቱም እነሱም ከዲዛይኑ ጀምሮ አብረውን እየተሰበሰቡ ብዙ ስራዎችን ሰርተዋል። ከአዲስ አበባ ዩኒቨርሲቲም እነ ፕሮፌሰር ግርማይን በዚሁ አጋጣሚ እሳቸውንም ቡድናቸውንም እሳቸው የሚያስተባብሩት ላመሰግናቸው እወዳለሁ። ይሄን የምለው ለምንድን ነው? ሁሉም ሰው ከክፍያ ነፃ ነው ይሄን ስራ የሰራው። እንግዲህ ከዲዛይን ከማማከር ሁሉንም ስራ ማለት ነው እና ይሄንን እንግዲህ ምስጋናውን ለማቅረብ ነው። በዚሁ አጋጣሚ ይሄ 502 ካሬ ሜትር ያረፈው ህንፃ፣ ባለ ስድስት ወለሉ ህንፃ እንግዲህ አሁን እንደምታዩት basement ላይ ነን ያለነው። Basement ኡ ተጠናቆ አሁን እንደምታያቸው ብረቶቹ እዚህ ጋር የቆሙት ብረቶች ለ column፣ ቀጥሎ ለ slab፣ ቀጥሎ ደግሞ እንደምታዩት ቦታው ዳገታማም ስለሆነ የግድ የ retaining ስራ መስራት አለብን። አፈር እንዳይደረመስ ወደ ህንፃው እንዳይመጣ አስፈላጊውን የሆነ የ retaining wall ወይም ደግሞ ያንን መገደብ እንዲችል ለማድረግ ስራዎች እንሰራለን። ከዛ ባለፈም ደግሞ የስርገት መከላከያ ወይም ደግሞ የ water proofing ስራዎች አሉና ግንባታው አሁን ያለበት ይዞታ እንግዲህ እንደዚህ እንደምታዩት ነው። በቀጣይ እኛም አሁን ግልጽ ጨረታ አውጥተን ብረት ገዝተን እንግዲህ ቀጣዩ ምዕራፍ column ኦቹን እንሞላለን። የዚህን የ basement ኡን slab ኡን እንሞላለን። እንግዲህ በቅርብ ጊዜ እሱንም እንግዲህ መታችሁ እንደምታዩት ሙሉ እምነት አለኝ። ያው ስራው already ስለተጀመረ ማለት ነው። ሌላው እንግዲህ እንደ አጠቃላይ ያለው ስራ የተወሰነ ለመግለጽ ወደኋላ መለስ ብዬ ይህን ስራ ስንሰራ ቀላል የሚባል ሀብት፣ ቀላል የሚባል እውቀት አይደለም። እንደምታዩት ይህን ቦታ ቆፍሮ clear ማድረጉ፣ site ኡን ማንሳቱ፣ ለግንባታ ለመሰረት ስራ ዝግጁ ማድረጉ ትልቅ ሀብት ጠይቆናል እና ጌርጌሴኖን እንግዲህ ከዳቦ፣ ከእንጀራ፣ ከነዚህ ህሙማን ወገኖቻችን፣ ተረጂ ወገኖቻችን ላይ ቀንሰን ነው ህብረተሰቡ ከሚሰጠን እንዲሁም መንግስታዊም የሆኑ መንግስታዊም ያልሆኑ ተቋማትን፣ ቅድም እንደተገለጸው አዲስ አበባ ከተማ መስተዳደር ቦታ ብቻ ሳይሆን ሌሎችም በርካታ ድጋፎችን እየሰጡን ያሉት፣ የአዲስ አበባ ጤና ቢሮ፣ እንደተባለው ሆስፒታሎችም ትልቅ ድጋፍ እያደረጉልን ነው እንግዲህ እዚህ ድረስ የደረስነው። ቦታው ደግሞ እንደምታዩት እንደ አጋጣሚ ሆኖ ከቅዱስ ጴጥሮስ ሆስፒታል ጎን ነው ያለው። ስለዚህ እሱም አንድ strategic የሆነ location ነው። ስለዚህ ወደ 7000 ሜትር ኪዩብ የሚጠጋ አፈር ነው ከዚህ ላይ እንግዲህ ይህን ቦታ ለማጽናት ቆፍረን ያወጣነው። ከዚህም ላይ ማውጣት ብቻ ሳይሆን ይህንንም አፈር ደግሞ ማጓጓዝ አለ። ምን ያህል ገንዘብ እንደሚጠይቅ እንግዲህ እናንተም ታሳቢ ታደርጋላችሁ። ሌላው የመሰረት ስራ ነው። የመሰረቱም ስራ እንደምታዩት የ foundation ስራ በባለሙያዎች በኮንትራክተር ነው የተሰራው። የጥራት ደረጃውም ተረጋግጦ ነው የተሰራው። ሌላ እንደሚታየው የግንብ ስራ ይሄንንም የአፈር መደርመስ መከላከያ ወይም retaining wall ኡን እንደምታዩት ተሰርቷል። ይሄ አጠቃላይ አሁን የተሰራው ስራ በገንዘብ ሲተመን ምን ያህል ይሆናል ብላችሁ ከጠየቃችሁ በግምት አሁን ካለው የወቅታዊ የገበያ ዋጋ አንጻር ወደ 50 ሚሊዮን ብር የሚጠጋ ገንዘብ ነው እንግዲህ ጌርጌሴኖን ፈሰስ አድርጎ እዚህ ፕሮጀክት ላይ እስካሁን እስካለበት phase ያሰራውና ይህንን ይመስላል አጠቃላይ ስራው። ሌላው በቀጣይ የሚሰሩ ስራዎች እንግዲህ የሚያስፈልጉን ግብአቶች አሉ። ሲሚንቶን ጨምሮ አፈር፣ አሸዋ፣ ይቅርታ ጠጠር፣ ሌሎችም ብረቶችም፣ የስርገት መከላከያ waterproofing ኬሚካሎች፣ membrane ኦች ያስፈልጉናል። እንደምታዩት ዞር ዞር ብላችሁ በኋላ እንግዲህ እናንተም ትቀርጹታላችሁ ብዬ አስባለሁ። እንደዚህ ሲታይ ያለቀ ይመስላል እንጂ የ basement ስራ ከጀርባ ብዙ የሚሰራ ስራ አለው። በተለይ ስርገት መከላከያ እንደምታውቁት ከፍተኛ ወጪን የሚጠይቅ ግብአት ስለሆነ እሱ ላይ እንግዲህ አሁን ህብረተሰቡም ትልቅ የተለመደውን ትብብርና አስተዋጽኦ እንዲያደርግልን በዚህ አጋጣሚ ጥሪ አስተላልፋለሁ። ሌላው ወደ መጨረሻው ሲሄድ እንግዲህ ወደ ምስጋና ነው እኔም የምሄደው። ልክ እንደ ወንድማችን ሊቀ ሕሩያን መለሰ አየለ የአዲስ አበባ ከተማ አስተዳደር ከሊዝ ነፃ ለሰጠን የግንባታ መሬትና እያደረገልን ላለው ከፍተኛ ድጋፍ እንዲሁም ለኢትዮ ቴሌኮም 6860 አጭር የድጋፍ ማሰባሰቢያ ቁጥርና በየጊዜው ለሚያደርጉልን የገንዘብ እና የቁሳቁስ ድጋፍ፣ በተጨማሪም ለመላው በሀገር ውስጥ እንዲሁም ከሀገር ውጭ ለምትገኙ የጌርጌሴኖን ቤተሰቦችና የሁል ጊዜ ደጋፊዎች በተረጂ ህሙማን ወገኖቻችን ስም ልናመሰግናችሁ እንወዳለን። አመሰግናለሁ።
እሺ፣ እንደምን ዋላችሁ። ዳዊት አባተ እባላለሁ። የዚህ የጌርጌሴኖን የአእምሮ ህሙማን ማዕከል የክብር አምባሳደር ነኝ። በመጀመሪያ እናንተ ጥሪያችንን አክብራችሁ ስለመጣችሁ የእውነት ከልብ አመሰግናለሁ። ስለመጣችሁ ደስ ብሎናል። ይህን ጥሪያችንን ይህን ልመናችንን ወደ ህዝብ ለማድረስ እኛም የእናንተ አካል ነን ብላችሁ ጥሪያችንን አክብራችሁ ስለመጣችሁ በድጋሚ ክብረት ይስጥልን ለእናንተ። ምንድነው ጌርጌሴኖን የአእምሮ ህሙማን ማዕከል በመስራቹ በሊቀ ሕሩያን መለስም በወንድማችን አቤልም እንደተገለጸው እዚህ ደረጃ ላይ ደርሰናል። ተመስርቶ ህሙማንን እስከዛሬ ለ19 almost 20 ዓመት እዚህ አድርሷል። ግን እዚህ ድረስ ሲመጣ ቤት እየተከራየ ነው የሚያኖራቸው ወንዶቹንም ሴቶቹንም። ህሙማንን ሰብስቦ ቤት ተከራይቶ ማብላት ማጠጣት፣ ለዛውም conscious ያልሆኑ ይገባቸዋል። ብዙዎቹ ራሳቸውን መቆጣጠር የማይችሉ አሉና እነዚህን መንከባከብ በጣም ከባድ ነገር ነው በቤት ኪራይ። ይህን ድካማችንን አይቶ እኔም ልክ እንደ ወንድሞቼ የከተማ አስተዳደሩ የአዲስ አበባ ከተማ አስተዳደር ያለምንም የሊዝ ክፍያ ይህን 3000 ካሬ ሜትር ቦታ ስለሰጠን በድጋሚ እኔም እንደ ወንድሞቼ ማመስገን እፈልጋለሁ። ከተማ አስተዳደሩን ክብረት ይስጥልን። ምንድነው መናገር የምፈልገው፣ ከተማ አስተዳደሩ ይህን ቦታ ቢሰጠንም ባዶ ቦታ ምንም አያደርግልንም። ቦታው መገንባት አለበት። ለህሙማኖቹ አመቺ በሆነ መልክ መሰራት አለበት። ይህን መስራት ደግሞ አሁን ባለው ነባራዊ ሁኔታ እዚህ አድርሰን ልክ አቤል ገልጾ እዚህ ካደረስን በኋላ ጌርጌሴኖን አልቻለም፣ አቅሙ ከድቶታል። ይህ ደግሞ ምልክቱ ሴቶቹን ከተከራዩበት ቤት መክፈል አቅቶት አውጥቶ እዚህ በቆርቆሮ በተሰራ መጠለያ ውስጥ፣ ጊዜያዊ መጠለያ ውስጥ ነው ያስቀመጣቸው። ይህን ደግሞ ወረድ ብላችሁ የምታዩት ጉዳይ ነው የሚሆነው። ይሄ የአቅም ማጣታችን ጉዳይ ነው። ምክንያቱም ለምግብ እናወጣለን፣ ለውሃ እናወጣለን አሉ። ከቁርስ ጀምሮ እስከ እራት ድረስ ያሉት ሂደቶችን መቼም ይበላል፣ ይጠጣሉ። እነዚህ ህሙማኖች ሂደቶች አሉ። እንደገና ደግሞ ይታከማሉ። የአእምሮ ህመም መድኃኒት ያስፈልገዋል። መድኃኒቶች ግዢ ይፈጽማል። በዚህ አጋጣሚ ቅድም ሊቀ ሕሩያን መለስ ሲያመሰግኑ የቅዱስ አማኑኤል የአእምሮ ህሙማን specialized ሆስፒታል ለምንገዛቸው መድኃኒቶች ቅድሚያ እየሰጠን ምንም ወረፋ ሳንይዝ ደብዳቤ ብቻ ነው የሚጠበቅብንና ይህም ስለሚያደርጉልን ግዢ ያለምንም ገደብ የምትፈልጉትን ያህል ውሰዱ እያሉ ስለሚለግሱን ወይም ስለሚፈቅዱልን ለነሱ እውነት ምስጋና ላቀርብ አንድ ቀን አሳፍረውኝ አያውቁም። ሄደን ስንጠይቅ ሁሌ ነው የሚፈቅዱልና ክብረት ይስጥልን ለቅዱስ አማኑኤል የአእምሮ ህሙማን ሆስፒታል ማመስገን እንፈልጋለን። መድኃኒት ይፈልጋሉ። ይህ መድኃኒት በግዢ ነው የሚመጣው። እንዳልኳችሁ ምግብ አለው፣ መጠጥ አለው። ከዛ ውጪ ራሳቸውን መቆጣጠር ደግሞ የማይችሉ ዳይፐር ያስፈልጋቸዋል። ዳይፐርም ግዢ ነው። እንደገና ደግሞ የቤት ኪራይ አለ። ይህም ክፍያ ነው። አሁን ቦታ ተሰጠን፣ ምን እናድርገው? መሰራት አለበት። ይሄ ደግሞ ከጌርጌሴኖን የአእምሮ ህሙማን ማዕከል አቅም በላይ ነው። ለዚህ ነው አደባባይ መውጣት ያስፈልገን፣ ወደ ህዝብ መምጣት ያስፈልገን። እናንት ደጋግ ኢትዮጵያኖች ይህን ተረድታችሁ ይህን ቦታ ልንገነባ እነዚህ የአእምሮ ህሙማንን ሌሎችንም በጎዳና የወደቁ በየቤቱ በየስርቻው በየጓዳው በየጉድጓዱ ያሉትን አምጥተን ሰብስበን በአንድ ማዕከል ውስጥ ልንረዳ ፈቃደኞች ነን ብለናል። ጌርጌሴኖን ይሄ ዓላማው የተነሳበት ዓላማው ወደፊትም ሊቀ ሕያዋን መለስ ባይኖር እንኳን የሰው ልጅ ነው። የሰው ልጅ ይወለዳል፣ ያድጋል፣ ያልፋል። ይሄ የህይወት ሂደት ነው። ባይኖር እንኳን የሚቀጥልበት የሚሄድ ዓላማ ነው። መተካት አለበት። ይደክመዋል፣ ሰው ነው፣ ማረፍ አለበት። ስለዚህ ይሄ ዓላማው ስለሆነ የሚቀጥል ዓላማ ስለሆነ በየጉድጓድ በየስርቻው በየቤቱ ቤት ይቁጠረው። በዚህ ህመም ውስጥ ያሉትን ቤት ይቁጠረው። ምክንያቱም እኛ እዚህ በህይወት ሂደት ውስጥ የምናያቸው ስለሆኑ ነው። በሰንሰለት ታስረው በሰው እጅ የሚጎርሱ አሉ። ህፃናቶቹ በጣም ነው የሚያሳዝኗችሁ። የእውነት ህፃናቶቹ ደግሞ በጣም ነው የሚያሳዝኑት። በጣም በጣም ነው የሚያሳዝኑት። ይሄ የሚቀጥል ነገር ስለሆነ ከየቤቱ ቁጥራችን 5000 ቁጥር ብሎ ቢገልጽ ሌላ የሚቀጥል ነው። ለዚህ ግን ይሄ ቤት ያስፈልገናል። ይህን ቤት መገንባት ደግሞ ከኛ አቅም በላይ ሆኖብን ነው አደባባይ ወጣነው እንዳልኳችሁና እናንተ ደጋግ ኢትዮጵያኖች በዓለም በየአቅጣጫ ያላችሁ ከአጥናፍ እስከ አጥናፍ ያላችሁ ይህ መልእክት የሚደርሳችሁ ሁላ ለዚህ ማዕከል የልግስና እጃችሁን እንድዘረጉልን ነው ዛሬ ፊት ለፊታችሁ የመጣ ነው። ይሄ የህልውና ጉዳይ ስለሆነ ነው። በጣም serious ጉዳይ ነው። የህልውና ጉዳይ ስለሆነ ነው። ይሄ ካልሆነ በቤት ኪራይ መቆየት አልቻልንም። ከዚህ በላይ በቤት ኪራይ መቆየት አልቻልንም። ይሄ ካልተገነባ በቤት ኪራይ መቆየት አልቻልንም። ካልሆነ መጨረሻው ምን ሊሆን እንደሚሆን ይገባችኋል። አቅም ሲፈታተን መበተን ነው የሚመጣው። እነዚህ ህሙማኖች ወደ አስቡት ወደ ነበሩበት ሊመለሱ ነው ማለት ነው። ይሄ ከመሆኑ በፊት አሁን ያሉንንም ተጨማሪዎችንም ሰብስበን የምንሰበሰብበት ነገ እኔ ምን እንደምሆን አናውቅም። ማናችንም መጽሐፍ የሚለው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለው። ማናችንም ነገር መጨረሻችን አናውቅም። እዚህ ውስጥ ሊቆች አሉ፣ ኢንጂነሮች አሉ። እውነቴን ነው የምላችሁ፣ እዚህ ማዕከል ውስጥ በጣም ዶክትሬት የተመረቁ አሉ። መውደቂያችን አናውቅም። ነገ ምን እንደምንሆን አናውቅም። ስለዚህ ዛሬ የራሳችንን ቤት ለነገ ቤታችን ዛሬ እንገንባ ነው። ነገ የኛ ቤት ይሆናል። እና ደጋግ ኢትዮጵያውያኖች እርዱን፣ ድረሱልን። በቃ የመጨረሻችን ነው። ከዚህ በላይ መቀጠል አልቻልንም። ይህን ህንፃ ማሰራት ግዴታ የውዴታ ግዴታችን ነው። ይሄ ከተሰራልን ሴቶቹን እዚህ አስገብተን ደግሞ ወንዶቹን ደግሞ የሴቶቹ መጠለያ ውስጥ አስገብተን ሁለተኛው phase ደግሞ እንቀጥላለን ማለት ነው። ስለዚህ ይህን ለማድረግ መንግስታዊ ለሆኑ መንግስታዊ ላልሆኑም ድርጅቶች ጥሪያችንን ለማድረስ እንፈልጋለን። የመጀመሪያው ጥሪያችን መንግስታዊ ሆነ መንግስታዊ ላልሆኑ ተቋማት ጥሪ ነው የሚለው። ከላይ ለመጥቀስ እንደሞከርነው ጌርጌሴኖን የአእምሮ መርጃ ማዕከል ማገገሚያ ማዕከል የሚያስገነባው ህንፃ ላይ ለተቋሙ ማስታወሻ ወይም በተቋሙ ስም የሚሰየም የአንድ ክፍል አሁን አንድ floor ላይ አንድ ክፍል አንድ ተቋም የኔ ድርጅት ይህን ክፍል ይችላል ሲል የእሱን ተቋም ስያሜ ነው የሚሰየመው። ለምሳሌ ጌርጌሴኖንን ምሳሌ ልስጥ፣ ወይ እኔም በራሴ ምሳሌ ልስጥ። ዳዊት፣ እኔ አንድ ዳዊት አንድ ተቋም ቢኖረኝ አንድ floor ላይ አንድ ክፍል ስሰራ የራሴ ድርጅት ነው። በራሴ ድርጅት ስም ስያሜ ነው ያ ክፍል የሚሰየመው። ሙሉ ወለል ላይ ወይም ሙሉ floor ኡን ከተሸፈነ ደግሞ የሂሳብ መሸፈኛ ድጋፍ እንድታደርጉልን ጥሪ የማቅረብ ነው። አንድ floor ሲሸፈን አንድ ክፍል 30 ሰው ነው የሚይዘው። አንዱ ክፍል መመገቢያ ያለው፣ መታጠቢያ ያለው፣ ቴሌቪዥን መመልከቻ ይኖረዋል። ይህ የአንድ floor ማሰሪያ ዋጋው 2 ሚሊዮን ብር ነው። ይሄ በጣም ለሀገራችን ኢምንት ነው። በጣም።
ቀላል ብር ነው። በጣም brand ኣችንንም እያስተዋወቅን፣ ድርጅታችንን እያስተዋወቅን፣ መንፈሳዊ ስራ፣ በሰማይ ዋጋ የምናገኝበትን ስራ፣ ይሄ ዘር፣ ሃይማኖት፣ ፖለቲካ አይጠይቅም። እዚህ ውስጥ ያሉት ከሁሉም ሃይማኖት ከሁሉም ብሔር የተሰበሰቡ ናቸው። ጾታቸው እንዳለ ሆኖ ማለት ነው። ወንድ ሴት ብለን ከመክፈል ውጪ ከሁሉም ብሔር ከሁሉም ሃይማኖት ስብጥር ውስጥ እዚህ ውስጥ ኢትዮጵያ ናት ያለችው እዚህ ውስጥ። ስለዚህ እነዚህን ለመሰብሰብ ይሄ ብር በጣም ኢምንት ነው አንድ floor ለመገንባት። ሌላው የአንድ floor አራት መኝታ ክፍሎች ያሉት፣ 120 ሰው ደግሞ የሚይዝ፣ አንድ መመገቢያ አዳራሽ፣ ስምንት መታጠቢያ ክፍሎች እንዲሁም ቴሌቪዥን መመልከቻ ያለው አዳራሽ። ሌላ አሁን የጠቀስኩላችሁ የአንድ floor አራት መኝታ ክፍሎች ያሉት፣ 120 ሰው የሚይዘው፣ አንድ መመገቢያ አዳራሽና ስምንት መታጠቢያ ክፍሎች እንዲሁም ቴሌቪዥን መመልከቻ አዳራሽ ያሉት ከ4 ሚሊዮን እስከ 5 ሚሊዮን ብር ነው የሚሸፍነው። የቅድሙ እንደነገርኳችሁ 30 ሰው የሚይዝ ነው። ይሄ ወደ 120 ሰው የሚይዘው ነው። ከ4 እስከ 5 ሚሊዮን ብር ነው። ያው የነባራዊ ሁኔታ ይገባችኋል። ዋጋው አሁን የምንነግራችሁ ዋጋ ጊዜያዊ ዋጋ አይደለም። ነገ ሊጨምርም ሊቀንስም የሚችል ዋጋ ነው። ነገ 6 ሚሊዮን ብር ሊገባብን ይችላል፣ አናውቀውም። ግን አሁን ባለው ነባራዊ ሁኔታ አውጥተን የምንነግራችሁ ዋጋ ነው። ከ4 እስከ 5 ሚሊዮን ብር ይዘነዋል ይሄኛውን። ሌላው ምንድነው? እነዚህ አሁን ቅድም እንደነገርኳችሁ ተቋማቱ ይህን ሲሰሩልን፣ እያንዳንዱ ግለሰብ ወይም ይህን ሲሰራልን የራሱን ክፍሎች በራሱ brand፣ በራሱ ስያሜ፣ በተቋማት ወይም ተቋም ካለው በተቋሙ ስም ነው። አንዱ floor ላይ እገሌ የገሌ እንትን ነው፣ በቃ የገሌ floor ነው። ለምሳሌ የኔ ድርጅት ካለ በኔ ድርጅት ስም ነው ያ የሚሰየመውና ለራሳችንም ትልቅ ስምን የምናወጣበት ነው። እንግዲህ ከላይ ከሰማይም ዋጋ የምናገኝበት ነው ብለን አስበናል። ሌላው ወንድሞቻችን ወይም እህቶቻችንን የአንድ ህመምተኛ ዕለታዊ ወጪ ነው የአንድ ቀን። ይህን ደግሞ በግል እንዲሁም በተቋም በድርጅትም መርዳት የሚፈልጉ አንድ ህመምተኛ የአንድ ቀን ዕለታዊ ወጪ ለመሸፈን ቁርስ፣ ምሳ፣ እራትና መድኃኒትን ጨምሮ በጣም በሚገርማችሁ 200 ብር ነው የሚፈጀው። 200 ብር ካፌ ገብተን በጣም እኔ አሁን ማውራት ስለማፈር ነው። በጣም ኢምንት ናት 200 ብር አሁን። ለዚህ ግን ለዚህ ተቋም፣ ለጌርጌሴኖን የአእምሮ ህሙማን ተቋም 200 ብር በጣም ሂውጅ ነው። በጣም ትልቅ ነገር ነው። አንድ ህመምተኛን ቁርስ፣ ምሳ፣ እራት አብልተን መድኃኒት የሚወስደውን መድኃኒት ሰጥተነው 200 ብር ይሸፍንልናል። ለኛ ትልቅ ነገር ነው 200 ብር። ስለዚህ ይሄንም በዚሁ አጋጣሚ ለህብረተሰቡ ማስተላለፍ እፈልጋለሁ። ለአንድ ህመምተኛ ላሉን አሁን በጊዜያዊነት እዚህ ተቋም ውስጥ ከ700 በልጠዋል። ቅድም እንደተነገራችሁ 1500 ህፃናቶቹን፣ በነገራችን ላይ ህፃናቶቹን እንደ እንትን ቁጥር ውስጥ ብናስገባቸው በጣም ብዙ ነው የሚሆነው ቁጥሩ፣ ከዛም እልፍ ይላል። ትልቁ ወጫችን ደግሞ ያለው እውነት ለመናገር ህፃናቶቹ ላይ ነው። ዳይፐር አለ፣ የመድኃኒት አለ፣ የምግባቸው አለ። ለነሱ ወተት ይባላል ለብቻቸው ዱቄት ወተት ይገዛላቸዋል። እንደ ህመም አለባቸው። የልብ ህመም ያለበት አለ፣ ከአእምሮ የተጓዳኝ ህመም፣ ከአእምሮ ህመም ውጪ ተጓዳኝ የሚባል ህመም ያለባቸው አሉና እነዛ ህመሞች የተለየ ምግብ የሚፈልጉ ደግሞ አሉ። ጣፋጭ የሚፈልግ አለ፣ ጣፋጭ የማይፈልግ አለ። ይሄን ሁሉ አሟልቶ ነው የያዘው ይሄ ማዕከልና እነዚህ በ200 ብር መሸፈን ይቻላል በቀን። እንዲሁም ሁሌ እንደምታደርጉት ኢትዮጵያውያን ሌሎች ተቋማት ላይ እንዲሁም እዚህ ጌርጌሴኖን የአእምሮ ህሙማን ማዕከል ላይ እንደምታደርጉት የደስታ ወይም የክርስትና፣ ሰርግ፣ 40፣ ሙት ዓመት፣ ኒካ፣ ሰደቃና የመሳሰሉት ድግሶቻችሁን እያደረጋችሁ ነው። እስከዛሬ ያደረጋችሁን ክብረት ይስጥልን። ከዚህ መለስ ባሉት ጊዜያቶችም ይሄው ቀጥሎ፣ ምክንያቱም እናንተ የምትሸፍኑልን የአንድ ቀን ወጫችን ወደዚህ ህንፃ shift ያደርግልናል፣ ወደ መድኃኒት shift ያደርግልናል፣ ወደ ተለያዩ ግብዓቶች shift ያደርግልናልና ይሄን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላ አበክሬ የምነግራችሁ ግን ወይም መናገር የምፈልገው ይሄ ነገር የህልውና ጉዳይ ነው። በቃ ጌርጌሴኖን በጣም ትልቅ ፈተና ውስጥ ያለ የህልውና ጉዳይ ውስጥ ስላለ ነው እንዲህ አደባባይ መውጣት የፈለግነው። እስከዛሬ ማንንም ሳናስቸግር ባለን ነገር እዛም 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 ተራውጠን ሰዎችን ማስቸግረን መጥተናል። ግን አሁን ከአቅማችን በላይ ስለሆነ ነው አደባባይ የወጣ ነውና ይሄን የምትሰሙ፣ ይሄ መልእክት የሚደርሳችሁ፣ ይሄ ድምፅ የሚደርሳችሁ ኢትዮጵያኖች፣ ትውልደ ኢትዮጵያኖች በየዓለማቱ ያላችሁም የልግስና እጃችሁን እንድትዘረጉልን በፈጣሪ ስም እንጠይቃለን።
ሌላው ተቋማችን የሚረዳበት ወይም አጭር የስልክ እንትን ቁጥር አለን፣ 6860 ላይ OK ብላችሁ ኢትዮ ቴሌኮም፣ የዘወትር አጋዣችን የሆነው ኢትዮ ቴሌኮም፣ ቅድም ሊቀ ሕሩያን መለስ ለማመስገን ሞክሯል። ምስጋና ይገባቸዋል። እውነት ኢትዮ ቴሌኮም ሁሌ ከጎናችን ያለው አለው ይሉናል። የተለያዩ አማራጮችን እየፈጠሩ እኛ የምንረዳበትን መንገድ ያመቻቹልናል። እንደ ተቋም ዝም ብሎ ከሆነ እንትን ውስጥ ብር አውጥቶ መርዳት በጣም ቀላል ነገር ነው። ግን ተንቀሳቅሰን ስራ ሰርተን እንድንበላ ይፈልጋሉና ተንቀሳቅሰን ገቢ እንድናሰባስብ የሚያደርጉልን አማራጮች በጣም በጣም ደስ ይላሉና ኢትዮ ቴሌኮም ሁሌ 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 ከልብ እናመሰግናለን። ክብረት ይስጥልን። 6860 ላይ OK ብላችሁ በአጭር መልእክት ጌርጌሴኖን የአእምሮ ህሙማንን መርዳት ትችላላችሁ። ሌላው ማንኛውም ትንሽ ትልቅ፣ ድሃ ሀብታም ሳይል ግብአቶችን ይዞ መምጣት ይችላል። እዚህ አሁን ያለንበት ግቢ ውስጥ አድራሻውን እገልጻለሁ። ግብአት ይዞ አንድ ቆርቆሮ ይዞ መምጣት ይቻላል። አንድ ብረት ፌሮ፣ አንድ ብሎኬት ይዞ መምጣት ይቻላል። ስንረባረብ ያልቃል። በጣም በእርግጠኝነት ያልቃል። ይሄን አምናለሁ እንደሚያልቅ። ግን ካልተረባረበን ስለማይሆን ነው ጥሪው ለሁላችሁም መድረስ ስላለበት ነው። ስለዚህ የሚያስፈልጉን ግብአቶች ብረት፣ ሲሚንቶ፣ ጠጠር፣ አሸዋ፣ ብሎኬት፣ ቆርቆሮ፣ ቀለምና ሌሎች ግብአቶች ለዚህ ለግንባታ ያስፈልጓል የምትሉትን አንድ ነጠላ ብሎኬት፣ አንድ ሲሚንቶ፣ አንድ ብረት፣ አንድ ቆርቆሮ ቢመጡ በደስታ እልል ብለን እንቀበላለን። ይሄ ይድረስ ለሁሉም ኢትዮጵያኖች በየቤታችሁ ላላችሁ ይህን ማለት እፈልጋለሁ። ቅድም እንደነገርኩት ከላይ የቀረብኳቸው የዋጋ ዝርዝሮች ሊቀያየሩ ይችላሉ። አሁን ያለውን ዋጋ መሰረት አድርጎ ነው ቅድም የነገርኳችሁ። ሊቀንስም ሊጨምርም ይችላል። ይህን ታሳቢ እንዲደረግ ነው። ሌላው እኔ ባለሁበት ሆኜ መርዳት እፈልጋለሁ። አካውንታችሁ ምንድን ነው? የት ባንክ አላችሁ አካውንት ብላችሁ ጥያቄ ያላችሁ ማህበረሰቦች ወይም ህብረተሰቦች ካላችሁ የአቢሲኒያ የባንክ አካውንት ቁጥር 1219 ህዝባር 1998፣ 1219 ወይም 1998 እንደማለት ነው። ኦሮሚያ ህብረት ስራ ባንክ 10 26 60 00 59 49 4። ደግመዋለሁ። ኦሮሚያ ህብረት ስራ ባንክ 10 26 60 00 59 49 4። ሶስተኛ በኢትዮጵያ ንግድ ባንክ የዶላር አካውንት አለን። በውጭ ለምትኖሩ ኢትዮጵያኖች በኢትዮጵያ ንግድ ባንክ የዶላር አካውንት 1064 90 44 18 3። እደግመዋለሁ። በኢትዮጵያ ንግድ ባንክ የዶላር አካውንት 1064 90 44 18 3። በኢትዮጵያ ንግድ ባንክ ሲቢኢ ብር መለገስ ይቻላል። በሲቢኢ ብርም መለገስ ይቻላል። በቴሌ ብር 50 04 64፣ በቴሌ ብር 50 04 64 ላይ በእነዚህ አሁን በጠቀስኳቸው የባንክ አካውንቶች ቁጥሮች መለገስ ከውጭም ከሀገር ውስጥም ሆናችሁ መለገስ ትችላላችሁ። ይህ ወደ እናንተ ይድረስ። ቅድም የጠቀስኩትን ግብአቶች ይዘን ብንመጣ የት ነው የምናገኛችሁ? ምክንያቱም አሁን ሴቶቹን ከኪራይ ቤት አስወጥታችኋል፣ ወንዶችንም እናስወጣ፣ ቋሚ አድራሻችሁ የት ነው ብላችሁ የምትጠይቁን ከዛው ከቁስቋም ማርያም ሳንርቅ የቁስቋም ማርያም ቤተክርስቲያን ዝቅ ብሎ፣ ከቁስቋም ማርያም ቤተክርስቲያን ዝቅ ብሎ እዛው area ላይ ነው ያለነው። ቅድም ወረዳ 01 ብሏል። ወይም ከቅዱስ ጴጥሮስ የቲቢ ሆስፒታል ጀርባ ወይም ከቁስቋም ማርያም ዝቅ ብሎ አድራሻችን ይገኛል። ሽሮ ሜዳ ቁስቋም ማርያም ቤተክርስቲያን አካባቢ፣ ቤተክርስቲያኗ ከደረሳችሁ ዙሪያ አካባቢ ላይ እኛ አለን ማለት ነው። የሞባይል ቁጥራችንን ደውላችሁ ማግኘት የምትፈልጉ ካላችሁ 0912 18 88 76፣ 0912 18 88 76 ወይም 0922 82 12 35 ወይም በቢሮ ስልክ ቁጥራችን 251 11፣ ይቅርታ፣ 251 111 54 10 10፣ ያው የቢሮ ስልካችን ነው። 111 ብሎ ነው መነሻው ማለት ነው። 54 10 10። ፖስታ ሳጥን ቁጥራችን 31209 ነው። ፖስታ ሳጥን ቁጥራችን 32 209 ነው። 31209፣ ይቅርታ፣ 31209 ነው። በዚህ በተቋማችን አድራሻዎች እኛን ማግኘት ትችላላችሁ፣ ተቋሙን መርዳት ትችላላችሁ እንላለን። ይሄን የምጠይቀው እዚህ በተቀመጡ በህሙማኑ ስም ነው የምለምነው። በራሴም ስም እለምናለሁ፣ ጠይቃለሁ። ሌላው ወደፊት ለወቅቱ ጊዜውን official መግለጽ ባንችልም ግን በቅርብ ጊዜ ውስጥ የሚሆን በዚህ በተከታታይ 2 ወይ 3 ወር ውስጥ መጨረሻ ላይ መናገር ካለብኝ እኔ ልናገር ይመስለኛል። ትልቅ የገቢ ማሰባሰቢያ ልናደርግ አስበናል። ይሄ GoFundMe እንደሚባለው አይነት ማለት ነው። እና ለዚህም ከወዲሁ እስከዛ እንዳትረዱን ማለት አይደለም። እስከዛ ይሄ ህንፃ መሰራት መሄድ አለበት። ግን የእናንተ የሚመጣው ከእናንተ የሚመጣው ግብአቶች ይህን phase እንኳን ቢያስጨርሰን እስከዛ ድረስ ለሁለተኛው phase እኛ ወደ GoFundMe እንሄዳለን ማለት ነው። ሴቶቹን እዚህ ካስገባን ለእኛ ትልቅ እፎይታ ነው። በጣም በጣም ትልቅ እፎይታ ነው። ለሁለተኛው ትልቅ passion ነው የሚሆነን ለወንዶቹ። ያው ሴቶች ታውቃላችሁ ብዙ ነገር መቋቋም ብርድ አለው እዚህ ቦታ ላይ። Area ውን የምታዩት ከሆነ ከፍታ ቦታ ላይ፣ በጣም ከፍ ያለ ቦታ ላይ ነው። ቅዝቃዜው በጣም ከባድ ነው። እኛ በሞቀ ቤታችን አልጋችን ውስጥ ተደብቀን ብርዱን ነው የምናልፈው። እነዚህ ደግሞ ያለው ቅዝቃዜ በጣም ከባድ ነው። እውነት ለመናገር በቆርቆሮ በተሰራ ቤት ውስጥ ነው ያሉት። ይህን ስናይ ነው የምንመሰክረው፣ ስናይ ነው የምናውቀውና ሴቶቹን እንደው ከዚህ እንኳን ከለላ ከዚህ ውስጥ ከለላ ሰርተን ብናወጣቸው ለወንዶቹ ወንዶች ትንሽ የመቋቋም ባህሪ ስላላቸው next ደግሞ ለነሱ እንደዚሁ ቶሎ በፍጥነት GoFundMe ውን ወይም የገቢ ማሰባሰቢያውን አድርገን ሁለተኛውን phase ለመስራት እንግዲህ የሁላችንም ኢትዮጵያኖች አምላክ ይርዳን ነው የምለው። አመሰግናለሁ።
ስለነበረን ጊዜ እግዚአብሔር ይስጥልን። ይህንን መልእክት እንግዲህ በመላው ዓለም እንድታስተላልፉ አሁንም በድጋሚ ጥሪዬን ማስተላለፍ እፈልጋለሁ። እንግዲህ ይሄ ነው ጌርጌሴኖን አሁን ያለበትን ሁኔታ ለመግለጽ ሞክረናልና እንደተባለው ለዕለት ጉርሳቸው ለግንባታ ማነው አሁን ለቤት ለሚሰራው ስራም የሚቻለውን ያህል ለዕለት ምግባቸው ከስኳር፣ በርበሬ፣ ሽሮ ጀምሮ አቅማቸው የፈቀደውን ከልባሽ ልብስ ጀምሮ በማምጣት ህሙማኑን ማገዝ ይቻላል፣ መርዳት ይቻላል። በውጭም በሀገር ውስጥም ያላችሁ ህሙማኑን እየመጣችሁ እግዚአብሔር ይማራችሁ ማለት ይቻላል። ጎን ለጎንም አብሮ ጊዜያቸውን ጊዜ ማሳለፍ ይቻላልና ሰው የተራቡትን፣ ሰው የተጠሙትን ምናልባት መንገድ ላይ አይተናቸው መንገድ ለቀን ነው የምንሄደውና እንደነዚህ አይነቱን ነው የሰበሰብነው። በመምጣት አብራችሁ ጊዜያችሁን እንድታሳልፉ እናቶች፣ ወንድሞች እየመጣችሁ ጊዜያችሁን እንድታስተላልፉ ኑ ቤታችንን እንስራ፣ የነገ ቤታችንን እንስራ ነው የምንለው። ይህንን ቤት ብንሰራ፣ ይህንን ቤት አቅማችን በፈቀደ በመርዳት በማገዝ ብንሰራ ዋጋችን ከነዚህ ከህሙማኑ ሳይሆን ከላይኛው ቤት ነው የሚጠበቀውና ኑ የነገ ቤታችንን እንስራ ማለት እፈልጋለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለመጣችሁ ይህንን መልእክት ስለተቀበላችሁ ከልብ ነው የምናመሰግነው። ከተማ አስተዳደሩን በድጋሚ አሁንም የአዲስ አበባ ከተማ አስተዳደርን ከልብ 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 ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ አመሰግናለሁ። እንግዲህ የረዱን እንግዲህ ጉለሌ ክፍለ ከተማ፣ አራዳ ክፍለ ከተማ፣ እንግዲህ ሁሉም ክፍለ ከተማዎቹ ከተማ አስተዳደሩን ጨምሮ መጥተው በአቅማቸው በጊዜያቸው በጉልበታቸው እያገዙን ነው የሚገኙት። እንግዲህ ሁላችሁም በዚህ አጋጣሚ ሁሉም ይሄንን መልእክት የሚደርሳችሁ በሙሉ እየመጣችሁ ይሄንን ህንፃ ግንባታ አሻራችሁን እንድታኖሩ ጥሪዬን አስተላልፋለሁ። በራሴና በእነዚህ በተረጂ ወገኖቻችን ስም ጥሪዬን ማስተላለፍ እፈልጋለሁ። ለነበረን ጊዜ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ ያልጎበኛችሁ እየመጣችሁ ጌርጌሴኖንን እንድትጎበኙ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ባላችሁበትም ሆናችሁ መምጣት የማትችሉ ቅድም በተጠቀሱ አማራጮች የጌርጌሴኖን ስልካችሁን በማውጣት 6860 OK በማለት የጌርጌሴኖን አባል መሆን ይቻላል ማለት ነው። አባል በመሆናችሁ ብቻ እኛን ማገዝ መርዳት ትችላላችሁ ማለት ነው እና ለግንባታው ደግሞ ባዘጋጀናቸው በአቢሲኒያ ባንክ 1219 ላይ በመግባት ወይም 60 ማነው 19 በተመሰረተበት ዓመተ ምህረት ነው account የከፈትነውና አቢሲኒያ ባንክ ላይ 1998 ብትሉም አካውንታችን ነው። ተጨማሪም 1219 ብትሉም አቢሲኒያ ባንክ ላይ አካውንታችን ነውና እነዚህ ላይ በማገዝ ከትንሹ ከ1 ብር ጀምሮ መርዳት ይቻላል። በቴሌ ብርም በተመሳሳይ 500464 ላይ በቴሌ ብርም መርዳት ማገዝ ይቻላል። ሲቢኢ ብር ላይም ገብታችሁ ጌርጌሴኖን በሚለው ላይ መርዳት ይቻላል። እንደገና በ mobile banking ደግሞ በተመሳሳይ ወይ በቴሌብር fundraising ውስጥ ገብታችሁ ጌርጌሴኖንን ከ1 ብር ጀምሮ 1 ብር፣ 3 ብር በቀንም በሳምንትም በወርም መርዳት ይቻላልና እነዚህን አማራጮች በመጠቀም ማገዝ መርዳት ይቻላል። እንደተባለው ግብአት ይዞ በመምጣት እንደው ምናልባት ህንጻ ብትገነቡ ወይ ደግሞ በግንባታ ላይ ያላችሁ ተረፈ ምርትም ካላችሁ ብትደውሉ ባላበት መተን መቀበል እንችላለን። ተረፈ ምርት ማትገለገሉበት የተቀመጠ ካለ ባላችሁበት መተን ጠርገን መውሰድ እንችላለን እና አሸዋም ሲሚንቶም ብረትም ካላችሁ ብትደውሉልን መተን መውሰድ እንችላለን። የተረፈ ማይጠቅም የምትሉትን መተን መውሰድ እንችላለን እና ይሄንን በማድረግ እንድታግዙ እንድትረዱ ጥሪያችንን በተረጂ ወገኖቻችን ስም እናቀርባለን። ለነበረን ጊዜ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከልብ ነው የማመሰግነው። ክብር ይስጥልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።